ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። በሶማሌ ክልል የተረጋገጠው ሰላም የኢንቨስትመንት ዘርፉ ላይ መነቃቃት እየፈጠረ መሆኑ ተገለጸ። በክልሉ ከለውጡ ወዲህ 320 አምራች ኢንዱስትሪዎች ስራ ጀምረዋል። ቴዎድሮስ ታደሰ ተጨማሪ አለው።
ከቅርብ ጊዜያት ወዲህ በሶማሌ ክልል የተረጋገጠውን ሰላም እንደ መልካም አጋጣሚ በመጠቀም ባለሀብቶች በተለያዩ አምራች ኢንዱስትሪዎች ላይ በመሳተፍ ውጤታማ መሆን፣ ከውጭ ሀገራት የሚገቡ ምርቶችን በመተካት የውጭ ምንዛሬን ማስቀረት የቻሉት አምራች ኢንዱስትሪዎቹ ለበርካታ ዜጎች የስራ ዕድልን መፍጠር ችሏል።
Isbeddelka waddanka ka dhacay wax badan buu waddanku soo kordhiyey aadna ummadda
የተፈጠረው ለውጥ ህዝቡን ደስተኛ አድርጓል። በክልላችን የንግድ እንቅስቃሴው እንዲጨምርና ለበርካታ ዜጎች የስራ ዕድል የፈጠሩ አምራች ኢንዱስትሪዎች ወደ ስራ እንዲገቡም አስችሏል። እኛም በዚህ አጋጣሚ ወደ ስራ መግባት ችለናል።
እዚህ የተከፈተው እስከ አራት አምስት ሰዎች ናቸው፣ ዲያስፖራ ናቸው። ያላቸው ሀብት ተሰብስበው ነው የከፈተው እዚህ ቆርቆ ጂጂጋ ቆርቆሮ ፋብሪካ። ምክንያቱ አገሩ ሰላም ስለሆነ ነው። እንደምታወቀው አካባቢያችን የሶማሌ ክልል ባለፈው 6 ዓመት በፊት ሰላም የለም፣ ሰላም የለም፣ ዲያስፖራ የለም። እቺ 6 ዓመት ውስጥ ነው አሁን ሰላም አገኘን። ብዙ እንትን ጥቅም አገኘን።
ባለፉት 5 ዓመታት በሶማሌ ክልል 320 ዝቅተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች ወደ ስራ መግባት ችሏል። እነዚህ ከ34 ቢሊዮን ብር ካፒታል በላይ ያስመዘገቡ አምራች ኢንዱስትሪዎች ከ80 ሺህ በላይ ለሚልቁ ዜጎች የስራ ዕድልን መፍጠር የቻሉ ናቸው።
ብዙ ልምድ ነው ያገኘነው። መጀመሪያ ሹፌርና ብቻ ነበር የምሰራው። አሁን ብዙ ነገር ነው የምሰራው። ማሽኖች፣ የተለያየ ማሽኖች አለ እዚህ ጋር የምሰራው።
ከኢንዲያ የሚመጡ የተለያዩ ሞዴሎች፣ ከቻይና የሚመጡ ብዙ ሞዴሎች ነው ያሉት እና በዚህም ውስጥ skill ኤም በጣም ከፍ አድርጌበታለሁ ማለት ነው።
የሶማሌ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አህመድ ረሺድ አብዱሌ በክልሉ የተረጋገጠው ሰላም በውጭ ሀገራት የሚገኙ ባለሀብቶችና ዳያስፖራዎች በተለያዩ የስራ ዘርፎች እንዲሰማሩ እድል የፈጠረ ስለመሆኑ አስረድተዋል።
በክልላችን ከለውጡ በፊት ከ70 እስከ 80 የሚጠጉ አምራች ኢንዱስትሪዎች እንደነበሩ ሪፖርቶች ያመላክታሉ። ነገር ግን ከለውጡ ወዲህ 320 የሚሆኑ ፋብሪካዎች ስራ ጀምረዋል። በውጭ ሀገራት የሚገኙ ባለሀብቶች በክልሉ በብዛት ስራ ጀምረዋል።
ለባለሀብቶች አዋጭ የሆኑ ዘርፎችን በጥናት በመለየት አስፈላጊው ድጋፍ እየተደረገ እንደሚገኝም ተጠቁሟል።
በክልሉ ባለሀብቶች
ቢሰማሩባቸው አዋጭ የሆኑ የስራ ዘርፎችን በጥናት ለይተናል። ለምሳሌ በእርሻና በእንስሳት ልማት ዘርፍ ላይ በክልሉ የሚታረስ ከ10 ሚሊዮን ሄክታር በላይ መሬት ተለይቷል። በኤነርጂና በማዕድን ዘርፍ እንዲሁ ባለሀብቶች በክልላችን ቢሰማሩ አስፈላጊውን ድጋፍ እናደርጋለን።
በክልሉ የኢትዮጵያ ታምርት ንቅናቄን ተግባራዊ በማድረግ የክልሉን እምቅ አቅም ያገናዘቡ አምራች ኢንዱስትሪዎችን ለማስፋት በትኩረት እየተሰራ እንደሚገኝም ተጠቁሟል።
ማህበራዊ ሚዲያውን ጨምሮ ሌሎች የኦንላይን አማራጮችን በመጠቀም ምርትና አገልግሎትን ማስተዋወቅና በቀላሉ ሰፊ ገበያ ማግኘት እንደሚቻል ስራ ፈጣሪዎች ገለጹ። ቴክኖሎጂው ያመጣቸውን እድሎች ተጠቅሞ የራሳቸውን ስራ ያስፋፉት ስራ ፈጣሪዎቹ ለሌሎችም የስራ እድል መፍጠራቸውን ተናግረዋል። ኤዶም አማረ።
መንበረ ከበደ ለረጅም ዓመታት በአንድ ተቋም ውስጥ ተቀጥራ በልብስ ስፌት ሙያ አገልግላለች። ከ7 ዓመታት በፊት ከመንግስት ባገኘችው የቦታ ድጋፍ የራሷን ስራ መስራት የጀመረችው መንበረ አሁን ላይ ስራዋን አስፋፍታ ለሌሎችም የስራ እድል መፍጠር መቻሏን ትናገራለች።
መጀመሪያ ቤት ውስጥ ነበር የጀመርኩት ስሰራ ማለት ነው፣ ቤቴ ውስጥ፣ መኖሪያ ቤቴ ውስጥ። ከዛ ያው መንግስት ባመቻቸልኝ እድል ተደራጅቼ ይህን ቦታ ለማግኘት ችያለሁ። በአንድ ማሽን እና በአንድ overlock ነበር የተነሳሁት።
አሁን ግን በስሬ ሶስት ሰራተኞች አሉኝ።
ልክ እንደ መንበረ ሁሉ የራሷን ስራ ለመስራት ውጥን የነበራት ወይንሸት ኮስትሬም የጫማ ማምረት ስራ ከጀመረች መቆየቷን ትገልጻለች።
ተቀጥሬ እየሰራው ነው እቃዎችን ማሟላት የጀመርኩትም ማለት ነው። እንደዚህ ለምን እንደዚህ ያደርጉት ምናምን ስትይ ከታዘዝሽ ውጪ ሌላ ቦታ አሰሪ እና እንደዚህ ይሄ እኮ በእንደዚህ አይነት መንገድ መሰራት ይችላል ምናምን የሚለውን ነገር ወደ ራሴ ማምጣት የቻልኩትም እና ተቀጥሬ ነው እቃዎችን ራሱ ማሟላት የጀመርኩት ነው።
የዘመኑን ቴክኖሎጂ በመጠቀም ምርቶቻቸውን ማስተዋወቅና በቀላሉ ወደ ገበያ ማውጣት የቻሉት መንበረና ወይንሸት የኦንላይን ገበያው በርካታ እድሎችን ይዞ መምጣቱን ያብራራሉ።
ስለ digital market የነበረኝን የኦንላይን ገበያው እንዴት እንደነበር ምናምን ምንም አይነት እውቀት አልነበረኝም እና ያው በትውውቅ በሰው በሰው፣ ሁለተኛ ነገር ደግሞ ያው ለነጋዴ ነበር የምሰራው። ኦንላይን መሸጡ ምንድን ነው፣ ብዙ ሰው ጋር ይደርሳል። ብዙ ሰው ስለ ምርቱ የማወቅ፣ ስለ እቃሽ የማወቅ፣ አሁን ለሰው ስትሰጪ የተወሰነ ሰዎች ነው የምታውቂው፣ የተወሰነ ሰዎችን ነው ልታገኝ የምትችይው ባለሽ ኔትወርክ ማለት ነው፣ አንቺ ባለሽ ኔትወርክ። ያኛው ግን ያው ጊዜው ደግሞ አሁን የዲጂታል ጊዜ አይደለም። ስለዚህ ብዙ ሰዎች ጋር ምርቶችሽ የመታወቅ እድል ይኖራቸዋል።
የጠቀመ አንደኛ ተደራሽነቱ ሰፊ ነው ማለት በኢንተርኔት ምናምን access ኡ ላለው ሰው ሁሉ ይደርሳል። እዚህ ግን መተው የሚገዙ ሰዎች ያው ቅርብ ያሉ ሰዎች ናቸው እንጂ ከርቀት አይመጡም። ኦንላይን መሆኑ እንደዛ በ delivery ስለሚሰራ እሱ ጠቅሞኛል።
የነመንበረን ምርት ጨምሮ በርካታ የሀገር ውስጥ ምርቶችን በኦንላይን ለገበያ የሚያቀርበው ሄሎ ማርኬት በመላ ሀገሪቱ ተደራሽ መሆኑን የኩባንያው ዲጂታል የሽያጭ ባለሙያ ቤዛ አያሌው ትገልጻለች።
ከሻጩ አንጻር ልነሳልሽና because ገዢው ባይ ባለው በዚህ time ላይ ብዙ advantage ያገኛል። ግን ከሻጩ ልነሳ፣ so አንድ ሻጭ ስንሆን simply አሁን ያለበትን ሁኔታ አንድ ሻጭ ሊነሳ ይችላል ከሚሸጥበት ቦታ አይደል፣ ሌላ ቦታ ይሄዳል። Customer ለማግኘት አይደለም የሚጨንቀው። የመጀመሪያው ጭንቀቱ እንዴት ነው customer አሁን እሺ በፊት የነበርኩበት ቦታ ብዙ customer አለኝ፣ አሁን ስነሳ ግን እንዴት አገኛለሁ ብሎ ይጨነቃል። ኦንላይን ስትሆኝስ ቦታ ብትቀይሪ matter ያደርጋል አያረግም? ለምን አያረግም? Customer base ሽን already ከቦታው ጋር ብቻ link አታረጊ አይደለ? የተሻለ ኦንላይን ላይ build እያደረግሽ ስለምትሄጂ የትም ብትሄጂ example ልሰጥሽ እችላለሁ። ኮቪድ መጣ፣ everybody የትም መሄድ አቆመ። Customer ኦችስ online ላይ ግን consume ማድረጋቸውን እኮ አላቆሙ።
ማህበራዊ ሚዲያን ጨምሮ በኦንላይን ቴክኖሎጂ ምርትን ለገበያ ማቅረብ አምራቹንም ሆነ ሸማቹን ተጠቃሚ የሚያደርግ በመሆኑ ትኩረት ሊሰጠው እንደሚገባ ባለታሪኮቻችን ይመክራሉ።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም በመሸጥ ላይ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ነው የሚገኘው። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።